ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር አምላካችን መልካም አምላክ ነው። ስሙ ይባረክ። እግዚአብሔር በዚህ አለ። አሜን። እግዚአብሔር ይመስገን። ስለነበረን ጊዜ ሁሉ እግዚአብሔር እጅግ አድርገን እናመሰግናለን። አንገቶቻችን ዝቅ እናደርግና ደግመን እንጸልያለን። እግዚአብሔር ሆይ ስምህ የተባረከ ይሁን። አንተ መልካም አምላክ ነህ። እስካሁን ከኛ ጋር እንደነበርክ አሁንም ከኛ ጋር ስላለህ እናመሰግናለን። የቃልህ ደጆች ይከፈቱልን። እግዚአብሔር ሆይ ሰማያት ይከፈቱ። እግዚአብሔር አባት ሆይ እኔም መናገር እንደሚገባኝ እንድናገር አንደበቴን እንድትዳስስ በኢየሱስ ስም እጸልያለሁ። ክፉ ሁሉ የታሰረ ይሁን። እናመሰግናለን። ጊዜውን ለአንተ አሳልፌ ሰጠው በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር መልካም ነው። አሜን። እግዚአብሔር ይመስገን፣ ስሙ የተባረከ ይሁን። ዛሬ ባለፈው እንዳልኩት ሮሜ 12:12 ላይ ያንን እቀጥላለሁ። ዛሬ ግን አንድ ሌላ ክፍል ላይ ነው ማካፈላችሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 7 ያለ ክፍል ነው። እሱን አነባለሁ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። በብዙ ምስክር ፊት ከኔ የሰማኸውን ሌሎችን ለማስተማር ብቃት ላላቸው ሰዎች፣ ለታመኑ ሰዎች አደራ ስጥ። እንደ ክርስቶስ ኢየሱስ በጎ ወታደር ሆነህ ከእኛ ጋር መከራን ተቀበል። በውትድርና የሚያገለግለው ሰው አዛዡን ለማስደሰት ይጥራል እንጂ በሌላ ስራ ራሱን አያጠላልፍም። እንደዚሁም በውድድር የሚሳተፍ ሰው የውድድሩን ሕግ ጠብቆ ካልተወዳደረ የድሉን አክሊል አያገኝም። ትጉ ገበሬ ከሰብሉ ለመጠቀም የመጀመሪያው ሊሆን ይገባዋል። እኔ የምለውን ልብ በል፣ ጌታም በሁሉም ነገር ማስተዋል ይስጥህ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ባለፈው ይህን ቃል ከትንትን እዚህ ለአጭር ጊዜ ከተነጋገርን በኋላ በልቤ ላይ ነገሩ እየበዛ ስለሄደ ይህን ቃል ዛሬ share ላደርግ ፈልጌያለሁ። እግዚአብሔር ይመስገን፣ ስሙ የተባረከ። ዛሬ አንድ ሰው ቢሆን በርትቶ ይሄዳል። አሜን። የእግዚአብሔር ሀሳብ ልጆቹ እንዲበረቱ ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። የእግዚአብሔር ሀሳብ ለእኛ ያለው ሀሳብ ምንድን ነው ብትሉ እኛ እንድንበረታ፣ ልጆቹ እንድንበረታ። እግዚአብሔር ይመስገን። በቃ የሚሰሙኝም ለምትሰሙኝም ዛሬ አንድ ሰው በርትቶ ይሄዳል። እግዚአብሔር ይመስገን። እግዚአብሔር ቃል ሲናገር ሰው በኃይሉ አይበረታም። በራሳችን ብርታት በራሳችን አቅም ምንም ማድረግ አንችልም፣ ግን የሚያበረታ ኃይል አለ። ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የሚለው ይሄን ነው። አንተ ግን በክርስቶስ ኢየሱስ ባለው ጸጋ በርታ። ሃሌሉያ፣ እግዚአብሔር ይመስገን። በራሳችን ምንም አይነት አቅም የለንም። አቅማችን እግዚአብሔር ያውቀዋል። ያለ አቅም ደግሞ ምንም አይነት ስራ የሚሰራ የጉልበት ስራ ይሁን ምንም ምንም ይሁን ብርታት ያስፈልጋል። አሜን። ስለዚህ እግዚአብሔር ይመጣና ለልጆቹ በርቱ ይላል። ትዝ ይላችሁ ከሆነ ኤልዛቤል መጥታ በዛተችበት ጊዜ በኤልያስ ላይ መጣችና ዛተችበት። እሱ የእግዚአብሔር መንፈስ ያለበት ሰው ነው፣ ታላቅ ነቢይ ነው። ግን በቃ የበኣል ነቢያትን አስጨርሷል፣ ታውቃላችሁ። እና 750 የሚሆኑ የአጸድና የበኣል ነቢያትን ጨርሷል። እና በዛን ጊዜ ያን ወሬ ስትሰማ ዛቻ ዛተችበት። ከነዚህ ነቢያቶች እንደ አንዱ ባላደርግብህ አማልክት ይህን ያደርጉብኝ ብላ ማለት ይችላል። እና ያን ዛቻ ሲሰማ ታላቁ ነቢይ ኤልሳ ፈራ ይላል። በቃ በጣም የሚገርም እኮ ነው። ምክንያቱም ሴትዮዋ እሷ ብቻ አይደለም የተናገረችው፣ አገር የሚገዛ መንፈስ ያለባት ሴት ነች። እና በእሷ በኩል ሆኖ የዛተ አለ እና ጠላት ተጠቅሞባታል። ስለዚህ ያ ዛቻ ኤልያስን አስፈራው። እና በጣም የሚገርመው ከሁሉ በላይ የገረመኝ ብላቴናውን በዚያ ተወ ይላል። ብላቴና ነበረ። ምን አይነት ብላቴና እንግዲህ አናውቅም። እንደ ኤልሳ አይነት የሚሆን አንድ ታላቅ ነቢይ የሚሆን ነበር። ግን ያንን የሆነ ቦታ ላይ ተወውና እሱ ግን ሄደ ይላል። የአንድ ቀን መንገድ የሚሆን ሄዶ መጨረሻ ላይ ደከመና አንድ ክትክታ ዛፍ ስር ተኝቶ በቃ ከአባቶች አልበልጥም ግደለኝ አለ።
አየህ፣ ያን ያህል ነው ጠላት በሱ ላይ የዛተበት። ስለዚህ ፈርቶ ተኛ ይላል። እግዚአብሔር መልአኩን ልኮ አንቅቶ አበላው ይላል። የሰማይ እንጎቻ በልቶ የሰማይ ውሃ ጠጥቶ እንደገና ተመልሶ ተኛ ይላል። በጣም የሚገርም እኮ ምን ያህል ፍርሃት እንደወደቀበት፣ ምን ያህል ድካም እንደወደቀበት ተመልከቱ። ስለዚህ አሁንም ደገመና አነቀው ይላል። በሰማይ ምግብ እንጎቻና ውሃ በአንድ ጊዜ አልነቃም። ድካሙ ምን ያህል እንደሆነ ማሰብ እንችላለን። ስለዚህ ደገመና አነቀው ይላል። አበላው አጠጣውና የምትሄድበት መንገድ ሩቅ ነው አለው። እግዚአብሔር ይመስገን። ስለዚህ በዚያ ምግብ ኃይል እስከ ኮሬብ ተራራ ድረስ 40 ቀንና 40 ሌሊት ሄደ ይላል። አያችሁ፣ እና የእግዚአብሔር ባሪያዎች በጊዜው በተለያየ ጊዜ ይደክማል። ሰው ይደክማል። ከጠላት ከሚመጣ ፈላጻ እንደክማለን። በጉልበት ስራ እንደክማለን። በተለያየ አይነት ሰው ይደክማል። ግን እግዚአብሔር በየጊዜው ህዝቡን እየመጣ ያበረታል። እግዚአብሔር አምላክ የተመሰገነ። እግዚአብሔር ሀሳብ ምንድን ነው ብትሉኝ ማበርታት። ሙሴ ከሞተ በኋላ ተተኪ አድርጎ የቀባው ማንን ነው? ኢያሱን ነው። ስለዚህ ኢያሱን መጣና እግዚአብሔር ምን አለው? ባሪያዬ ሙሴ ሙቷል፣ አሁን ይህንን ሕዝብ የምትመራ አንተ ነህ፣ ነገር ግን በርታ ይለዋል። እግዚአብሔር ይመስገን፣ በርታ። ስለዚህ ያለ ካልበረታን የሚሰራ ስራ የለም። ስለዚህ እግዚአብሔር ሕዝቡ እንዲበረታ ይፈልጋል። አሁንም በዚህ ቦታ ላይ ሐዋርያው ጳውሎስ ለጢሞቴዎስ ምንድን ነው የሚለው? አንተ ግን እንግዲህ ነው የሚለው፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ሃሌሉያ፣ እግዚአብሔር ይመስገን፣ ስሙ የተባረከ። ወደዚህ ሀሳብ መለሳለሁ፣ ግን አሁን አውዱ ምን ይላል የሚለውን ስናይ አሁን እንግዲህ የሚላል አይደል? አሁን እንግዲህ አያያዥ ሀረጎች የሚባሉ አሉ። እነዚህ ሀሳቦች አማርኛ sentences ኦች ምንድነው? እንግዲህ፣ ስለዚህ፣ ከዚህ በኋላ ምናምን የሚሉ አሉ አይደለም? አያያዥ ከላይኛው ሀሳብ ጋር ምንም እንኳን በምዕራፍ የተከፈለ ቢሆን፣ በቁጥር የተከፈለ ቢሆን፣ ነገር ግን ከላይኛው ሀሳብ ጋር የተያያዘ እንደሆነ የምታውቁበት አለ። ስታነቡ የምታገኟቸው ሀሳቦች አሉ። አሁን ለምሳሌ ይሄኛው እንግዲህ ነው የሚለው። እንግዲህ ካለ ከላይ የተያያዘ ነገር አለ ማለት ነው። ስለዚህ ከላይ ያለውን ማየት በጣም ሀሳቡ ተያያዥነት እንዳለው የሚያመላክት ነው። ስለዚህ ከላይ ያለውን እንድናይ እፈልጋለሁ። በዚሁ መጽሐፍ ላይ ምዕራፍ 1 ቁጥር 15 ምንድን ነው የሚለው? በእስያ አውራጃ ያሉት ሁሉ እንደተወኝ ታውቃለህ። አሁንም ለጢሞቴዎስ ነው። ከእነርሱም መካከል ፊልጎስና ሄርዋጌስ ይገኛሉ ይላል። ሐዋርያው ጳውሎስ በሮም በነበረበት ጊዜ የቁም እስረኛ እንደነበረ ይነገራል። የቁም እስረኛ ሆኖ በነበረበት ጊዜ ሰዎች የተዉት ሰዎች አሉ። ማለት በጌታ የሆኑ፣ የእሱ የሆኑት፣ የቅርብ የሆኑት ሰዎች በዛን ጊዜ ትተውታል፣ አልጠየቁትም እና እንደተሰማው፣ ይቅርታ፣ እንደተሰማው በቃ ለጢሞቴዎስ ሲነግር እንመለከታለን። ተውኝ፣ አልጠየቁኝም፣ መጠየቅ ነበረበት፣ እስር ቤት ላይ ነው ያለው እና እንደተዉት እንደረሱት ሁለት ሰዎች ስም ጠቅሶ እንመለከታለን። ደግሞ ፈልጎ ያገኘውን የጠየቀውን ሰው ደግሞ አብሮ ሲናገር ቁጥር 16 ላይ እንመለከታለን። ጌታ ለሄኔሲፎሩ ቤተሰቦች ምሕረት ይስጥ፣ ምክንያቱም ብዙ ጊዜ ቸርነትን አድርጎልኛል፣ በታሰርሁበትም ሰንሰለት አላፈረም። እንዲያውም ወደ ሮም በመጣ ጊዜ ፈልጎ ፈልጎ አገኘኝ። በዚያ ቀን ምሕረት ከጌታ ያገኝ ዘንድ ጌታ ይስጠው። በኤፌሶንም የቱን ያህል እንዳገለገለኝ አንተ በሚገባ ታውቃለህ ይላል። ስለዚህ አያችሁ፣ ከሱ ጋር የነበሩ የቅርብ ሰው፣ የረዳው፣ ያገዘው ሰው፣ የጠየቀው ሰው በሰንሰለቴ አላፈረም ይላል። ያንን ሲያመሰግን ታያላችሁ። ደግሞ ከሱ የራቁትን ሰዎች፣ ገሸሽ ያሉትን ሰዎች እያነሳ ብቸኝነት ተሰምቶት፣ ምንም አገልጋይ ቢሆን፣ ሐዋርያው ጳውሎስ ምንም ትልቅ ሰው ቢሆን፣ ነገር ግን እያለፈበት ያለው ነገር ቀላል አልነበረምና ሰው ያስፈልገው ነበር። አይዞ የሚል ያስፈልገው ነበር እና ሰው ብሶቱን ነው የሚናገረው።
ከኔ ገሸሽ ብለዋል፣ ከኔ ርቀዋል። ግን ፈልጎ ያገኘኝ፣ በሰንሰለቴ ያላፈረ ያበረታታኝን ግን ለኦኔሲፎሩ ቤተሰብ ጌታ ምሕረት ያድርግ ብሎ ሲናገር እንመለከታለን። ስለዚህ ሐዋርያው ጳውሎስ በዛን ጊዜ የት ነበር ካላችሁኝ፣ በሮም አገር ላይ በእስራት እንደነበረ የሚናገር ክፍል ነው። ከዚህ ሀሳብ በመነሳት ነው እንግዲህ በሁለተኛ ጢሞቴዎስ ምዕራፍ 2 ላይ እንግዲህ ብሎ የነበረበትን ያለበትን በምን ሁኔታ ውስጥ እንዳለ ያንን ያብራራና ለጢሞቴዎስ ምን ይለዋል? እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። በክርስቶስ ኢየሱስ ባለው ጸጋ በርታ። መበርታት የምትችለው በአንተ አቅም አይደለም። የእግዚአብሔርን መንግስት ስራ መስራት የምትችለው በአንተ ልምምድ አይደለም፣ በአንተ ችሎታ አይደለም። ግን አንድ ልትበረታበት የምትችለው አንድ ጉልበት የሚሰጥህ ኃይል አለ። እሱም የክርስቶስ ኢየሱስ ጸጋ ነው። ሃሌሉያ! ጸጋ ማለት ነፃ ስጦታ ነው። እግዚአብሔር በቸርነቱ የሰጠው ነፃ ስጦታ፣ እኛ በራሳችን መስራት የማንችለው ነገር ግን እግዚአብሔር ለእኛ ያን ጸጋ ሲሰጠን አቅም የሚሆነን፣ ጉልበት የሚሆነን፣ እውቀት የሚሆነን ያ ጸጋ ነው። ስለዚህ በዚያ ጸጋ በርታ ይለዋል። ትንሽ ጉንፋን ስላለኝ ዛሬ እንግዲህ ያው አንዳንዴ እንደዚህ እያልኩ፣ እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በዚህ ጸጋ በርታ ይላል። ስራውን መስራት የምትችለው፣ በቀሪ ዘመን የተሰጠህን ዓላማ ግቡ ማድረስ የምትችለው በዚህ ጸጋ ስትበረታ ነው ይላል። ጸጋው እንዴት ብሎ ነው በእኛ ውስጥ እንዲሰራ የምናደርገው ካልን ደግሞ ወደ ቃሉ ስንጠጋ፣ በጸሎት ስንበረታ ነው የእግዚአብሔር ጸጋ በእኛ ውስጥ ፍሎ ማድረግ የሚችለው። እግዚአብሔር አምላክ የተመሰገነ። ስለዚህ በዚህ ጸጋ በርታ ይለዋል። ከዛ በብዙ ምስክር ፊት ከኔ የሰማኸውን ሌሎችን ለማስተማር ብቃት ላላቸው ለታመኑ ሰዎች አደራ ስጥ። ብዙ ሰዎች የመሰከሩለትን ከኔም ደግሞ የሰማኸውን ሌሎች ደግሞ ለማስተማር ብቃት ላላቸው ሰዎች አደራ ስጥ። ይህን ምስክርነት የምመሰክረው እኔ ብቻ አይደለም። ስለ ጌታ ብዙ ምስክሮች መስክረዋል። ብዙ መስካሪዎች አሉ፣ መስክረዋል። ስለ አዳኝነቱ፣ ስለ ፈዋሽነቱ፣ ስለ ሕይወት ሰጭነቱ፣ ስለ እሱ ብዙ ሰዎች መስክረዋል። ከእኔም ደግሞ ሰምተሃል። ሌሎች ደግሞ ይህንን ማስተላለፍ ለሚችሉ፣ መስበክ ለሚችሉ፣ ማስተማር ለሚችሉ ለታመኑ ሰዎች፣ አይ የሰሙትን የተቀበሉትን ማስተላለፍ የሚችሉ ሰዎች ብቻ ሳይሆኑ፣ በጣም የሚገርም ቁልፍ ነገር ይናገራል። በጣም የሰሙትን በደንብ አድርገው መናገር የሚችሉ ሰዎች አሉ። የተማሩትን በደንብ አድርገው ማስተማር የሚችሉ ሰዎች አሉ። ነገር ግን ጨምሮ የሚናገረው ምንድን ነው? በደንብ አድርገው ማስተማር የሚችሉ ሰዎች ብቻ ሳይሆኑ የታመኑ ሰዎች፣ ለታመኑ ሰዎች፣ ለእግዚአብሔር ታማኝ ለሆኑ፣ ለሕዝቡም ታማኝ ለሆኑ ለእነሱ ሰዎች አደራ ስጥ ይለዋል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። አደራ ስጥ። ከዛ የሚገርመው ሶስት ዋና ዋና ምሳሌዎችን አንስቶ ይነግረዋል። ዛሬ አጠር ያለ ሀሳብ ነው ያለኝ። ከዚህኛው ክፍል ውጭ ሌላ አንድ ክፍል ላይ እንዳስሳለን። ብዙ አላቆያችሁም። በዚህ ቦታ ላይ ሶስት ዋና ዋና ምሳሌዎችን እንዲበረታ ሐዋርያው ማነው ልጁ ጢሞቴዎስ እንዲበረታ ሶስት ምሳሌዎችን እዚህ ላይ አንስቶ ይነግረዋል። አንደኛው አትሌትን ያነሳል። ሁለተኛ በጎ ወታደር የሚል ያነሳል። ሶስተኛ ገበሬ የሚለውን ያነሳል። እና ከወታደሩ ነው የሚጀምረው። እንደ ክርስቶስ ኢየሱስ በጎ ወታደር ሆነህ ከእኛ ጋር አብረህ መከራን ተቀበል ይለዋል። በጎ ወታደር፣ በጎ ወታደር ልጆችም ቢኖሩት ትዳርም ቢኖረው የራሱ ኑሮ እየኖረም ቢሆን ወታደር ወታደር ነውና ተነስ በተባለ ጊዜ፣ በጣም የሚገርመው፣ ተነስ በተባለ ጊዜ ያን ጊዜ ልጆቼን እንዴት አርጌ፣ ሚስቴን እንዴት አርጌ፣ ቤቴን እንዴት አርጌ፣ ስራዬን እንዴት አርጌ አይልም። ተነስ ከተባለ ብድግ ነው። በጣም የሚገርም፣ ተነሳ ከተባለ ብድግ ነው። የልጆቹ ነገር፣ የሚስቱ ነገር፣ የዛ ሲኖር ደግሞ የሚሰራው ስራ ነው፣ የስራዬ ነገር የሚባል ነገር የለም። ላለቃው ያን ጊዜ ተነስቶ አለቃው ሂድ ወደሚለው መሄድ ብቻ ነው። የእሱ ደስታ የበላዩን አለቃውን ደስ ለማሰኘት በትጋት ማገልገል ነው ይላል። እግዚአብሔር አምላክ የተመሰገነ። በጎ ወታደር ዓላማው ምንድን ነው ካላችሁኝ፣ ለተጠራበት ዓላማ አለቃውን ደስ ለማሰኘት መስራት። አንተ ደግሞ አለቃ አለህ ነው። አለቃው ክርስቶስ ነው። እግዚአብሔር አምላክ የተመሰገነ። አንተ ደግሞ አለቃ አለህ። አሁን እንደዚያ በጎ ወታደር ሆነህ አብረኸኝ መከራ ተቀበል እኮ ነው የሚለው። አይ መከራ እኔ እያለፍኩበት ያለው መከራ የለም አይደለም የሚለው ሐዋርያው ጳውሎስ። አለ መከራ፣ ግን እንደዚያ በጎ ወታደር ሆነህ በቃ ምንም ነገር ሳይዝህ አብረኸኝ መከራ ተቀበል። አለቃውን ደስ ለማሰኘት ቤቱን ትቶ፣ ልጆቹን ትቶ፣ ትዳሩን ትቶ ሂድ ወደሚለው ቦታ ሞት ያለበት ቢሆን ቀጥታ ሂዶ አለቃውን ደስ ለማሰኘት እንደሚሰለፍ አንተ ደግሞ አለቃህን ማለት ክርስቶስ ኢየሱስን እሱን ደስ ለማሰኘት በቃ ግራና ቀኝ ሳትል መከራ ቢኖር መከራ ተቀበል። አገልግሎት ቢሆን በመልካም ጊዜም ቢሆን ታማኝ ሆነህ አገልግል። እግዚአብሔር አምላክ ተመስገን። ስለዚህ የመጀመሪያው ምሳሌ ስለዚህ በጎ ወታደር ነው። አሜን። እኛም እንደ በጎ ወታደር ሆነን ጌታን ልናገለግለው በቃ በምንም አይነት ሁኔታ ልናልፍ ተጠርተናል። አሜን። እግዚአብሔር አምላክ የተመሰገነ። ስለዚህ በዚህ ቦታ የመጀመሪያው ምሳሌ በጎ ወታደር ነው። ሁለተኛው ቁጥር 5 ላይ እንዲሁም በውድድር የሚሳተፍ ሰው የውድድሩን ሕግ ጠብቆ ካልተወዳደረ የድሉን አክሊል አያገኝም። አትሌት ነው እንግዲህ በየትኛውም አይነት የስፖርት እንትን ወስዳችሁ ማየት ትችላላችሁ። ስለዚህ አሁን እነዚህ ሯጮቹን ብንወስድ ቁምጣ ለብሶ ሁሉም ዱብ ዱብ ይላል አይደል? ይሮጣል። ጠዋት ይሮጣል፣ የረጅምም የአጭርም ይሮጣል። እንግዲህ የውድድር ጊዜ አላቸው። ነገር ግን ከዛ ጊዜ በፊት ሁሉም ልምምዱን ያደርጋል። ዱብ ዱብ ያለው ሁሉ ያሸንፋል ማለት አይደለም። እየሮጠ ማለት ጠዋት ጠዋት እየተነሳ የሚሮጠው ሁሉ ያሸንፋል ማለት አይደለም። ለዚያ ለሚወዳደርበት ውድድር የሚገባ price መክፈል አለበት። ምናልባት እሱ እንደፈለገ የሚበላውን ነገር ሁሉ መቀነስ አለበት። Fat የሚሆን ነገር መብላት የለበትም። በቃ ለመሮጥ አቅም የሚከለክለው ነገር ሁሉ መተው አለበት። እንደሚገባ exercise ማድረግ አለበት። እንቅልፉን እየተወ ጠዋት መሮጥ አለበት፣ መነሳት አለበት። በቃ ዋጋ መክፈል አለበት። የሚገባውን ሁሉ ካደረገ በኋላ በዚያ በሩጫው ቀን ደግሞ የመጨረሻውን ድል እንደምንም ብሎ ማሸነፍ መቻል አለበት። ስለዚህ የዚህ ተወዳዳሪ ዋና ግቡ ምንድን ነው ካላችሁኝ፣ በቃ የወርቅ ሜዳሊያውን ማግኘት ነው። ዓላማው የወርቅ ሜዳሊያውን ማግኘት ነው። ሁለተኛና ሶስተኛ ደረጃ መውጣት አይደለም፣ የወርቅ ሜዳሊያውን ማግኘት ነው። ገብቷችኋል? ስለዚህ አንተም ደግሞ ዓላማ አለ፣ ዓላማ አለ። ህይወትን ማግኘት ብቻ ሳይሆን ህይወትን ከነ ክብሩ፣ አይ እግዚአብሔር አምላክ የተመሰገነ። ህይወትን ከነ ሽልማቱ፣ ከነ ሙሉ ክብሩ፣ ህይወት ከክብር ጋር ይባላል። እግዚአብሔር ይመስገን፣ ስሙ የተባረከ። ሃሌሉያ። ህይወትን ከክብር ጋር ለማግኘት አንተም ያለማሰለስ መትጋት አለብህ። እነሱ ሌትና ቀን ሩጠው ያንን ግባቸውን ሜዳሊያቸውን ይዘው በቃ ያንን የድካማቸውን ዘመን እንደሚረሱ አንተም ደግሞ ዓላማ አለህ ነው የሚለው። እግዚአብሔር ይመስገን ዓላማ አለን። አሜን። ዛሬ በብዙ አይነት ሁኔታ ልንደክም እንችላለን፣ ግን ሩጫ ላይ እንዳለን ልናስብ ያስፈልጋል። ግብ ሊኖረን ያስፈልጋል። ህይወት ከነ ክብሩ፣ አሜን። ህይወት ከነ ሽልማቱ። እግዚአብሔር አምላክ የተመሰገነ። ጌታን እኮ አግኝተናል። ህይወትን የሚከለክለን የለም። ዝም ብለን መኖር እንችላለን። የምናገለግለው የምንሮጠው ከክብር ጋር ነው። አሜን። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሌላ ቦታ ላይ እኮ ይናገራል። ጭስ ጭስ እየሸተቱ መግባት አለ። ከዚያ ይልቅ እግዚአብሔር ይመስገን በክብር፣ ሃሌሉያ፣ አሜን። እግዚአብሔር ይመስገን ህይወት ከነ ክብሩ፣ ህይወት ከነ ሽልማቱ። ስለዚህ እንደዛ ለመሆን እንደሚገባ ልንሮጥ ያስፈልጋል። ስለዚህ ሁለተኛው አትሌት ነው ምሳሌ የሆነው። ሶስተኛው ገበሬ ነው። በጣም የሚገርመው ትጉ ገበሬ ይላል ከሰብሉ ለመጠቀም የመጀመሪያው ሊሆን ይገባዋል ይላል። ገበሬ ካያችሁት በቃ በጭቃ በፀሐይ በቃ ምንም ሳይኖር መጀመሪያ በቃ ያርሳል፣ ያርሳል፣ ይደክማል። ጭቃ ነው፣ ፀሐይ ነው አይል፣ ሐሩር ነው አይል፣ ብርድ ነው አይል፣ ያርሳል፣ ይዘራል። ከዘራ በኋላ ቡቃየው ብቅ ሲል ደግሞ ያርማል፣ ይኮተኩታል፣ የሚገባውን ዋጋ ሁሉ ይከፍላል፣ ያጭዳል፣ ምርቱን ከገለባ ይለያል፣ ጎተራውን ምርቱን ወደ ጎተራ ያስገባል። አያችሁ፣ ከብዙ ድካም በኋላ፣ ከብዙ ውጣ ውረድ በኋላ፣ አያችሁ፣ ወገቡን ቋጥሮ ረሃብ ቢሆን ዘሩን ሳይበላ ዘርቶ ጎመን እየበላም ቢሆን ሰብሉን ሲደርስ እግዚአብሔር አምላክ ተመሰገነ። ያን ጊዜ ሰብሉን በጎተራ ይከታል። እግዚአብሔር አምላክ ተመሰገነ። ስለዚህ ያን ጊዜ እግዚአብሔር አምላክ ተመስገን፣ እሸት ቅመሱ፣ ፍሬ ቅመሱ እያለ ለሌላቸው ሰዎች ይልካል፣ ለዘመዶቹ ይልካል። እግዚአብሔር አምላክ ተመሰገነ። ስለዚህ የመጀመሪያ ፍሬውን የሚመገበው ያን ጊዜ እሱ ደግሞ ምን ይላል? የድካሙን ዘመን ይረሳዋል፣ ያመሰግናል። ስለዚህ እዚህ ሀገር ታውቃላችሁ አይደለ? የ Thanksgiving Day October ላይ እግዚአብሔርን እያመሰገኑ የመጀመሪያው ክርስቲያኖች ስለነበሩ እስካሁን ተጠብቆ አለ። አየህ፣ እግዚአብሔር ነው የረዳን፣ እግዚአብሔር ነው ያገዘን፣ እግዚአብሔርን ያመሰግናሉ በዛን ጊዜ። ስለዚህ ገበሬው የድካማቸውን ዘመን ሁሉ አያችሁ፣ እግዚአብሔር አቅም ሰጥቷቸው፣ እግዚአብሔር ጉልበት ሰጥቷቸው ያንን እንዳደረጉ አውቀው ለእግዚአብሔር ክብር ይሰጣሉ። የ Thanksgiving Day የምስጋና ጊዜ አለ። ስለዚህ ያ ገበሬው እንደዚህ አይነት ጊዜ አለው። አንተም ደግሞ የክብር ጊዜ አለ። ገበሬውን ተመልከት። ገበሬው በክረምት ጊዜ በሚሰራበት ጊዜ ተመልከት፣ ዓላማ አለው። ዓላማ አለው። የክረምት ጊዜው እንደሚያልፍ፣ የምርት ጊዜ እንደሚመጣ፣ የእረፍት ጊዜ እንደሚመጣ፣ የምስጋና ጊዜ እንደሚመጣ አስቦ ነው የሚሰራው። አንተም ደግሞ አስብ፣ ገበሬው እንደሚተጋው ትጋ እያለ ነው የሚናገረው። እግዚአብሔር አምላክ የተመሰገነ። ስለዚህ ወገኖች እግዚአብሔር አምላክ ይመስገን። ይሄ ቃል ዛሬም ለእኛ ደግሞ ይሰራል። አሜን። ድካማችን ከንቱ አይቀርም። ድካማችን ከንቱ አይቀርም። የፍሬ ዘመን አለ፣ የምስጋና ዘመን አለ። እግዚአብሔር አምላክ የተመሰገነ። በምድረ በቃ በደረቅ ጊዜ በቃ ያለ ፍሬ የኖርንበት ጊዜ ያበቃና በፍሬ እግዚአብሔር ይባርከን። አሜን። እግዚአብሔር አምላክ የተመሰገነ። የፍሬ ጊዜ አለ። ጌታ ደግሞ በነገር ሁሉ ማስተዋል ይስጥ የምለውን ተመልከት ይለዋል። መጨረሻ ሲያጠቃልለው እንደዚህ ነው። የምለውን ተመልከት፣ ጌታ በነገር ሁሉ ማስተዋል ይስጥ ይላል። ስለዚህ እነዚህ ሶስት ምሳሌዎች በጣም በጣም very important ናቸው። እግዚአብሔር አምላክ የተመሰገነ። አያችሁ፣ አትሌት ደክሞ ደክሞ ሽልማቱን የክብር ሽልማቱን ያገኛል። ወታደርም ደግሞ ቤቱን ቢተው ትዳሩን ቢተው ሁሉ ነገር ትቶ አለቃውን ደስ ለማሰኘት ነውና አለቃውን ደስ ሲያሰኝ ደግሞ ሌላ እንደሚመደብለት እርግጠኛ ነኝ። ለቤተሰቦቹ ሌላ እንደሚመደብላቸው አይተዋቸውም። እግዚአብሔር ይመስገን።
እኛም ደግሞ አይተውም እግዚአብሔር። እሱን እያገለገል ልጆቻችን እግዚአብሔር አይተውም። እሱን እያገለገል ትዳራችን ጌታ አይተውም። እኛ ለተጠራንበት ዓላማ ታማኝ እንሁን። እግዚአብሔር ደግሞ የእኛን ነገር ሊያገለግል የታመነ ነው። አሜን። እግዚአብሔር አምላክ የተመሰገነ ይሁን። የታመነ ነው። ስለዚህ ገበሬውን በፍሬ እንደባረከ ገበሬውም ደግሞ ለእግዚአብሔር ምስጋና እነሆ ቀን ወስኖ ምስጋናን እንዳቀረበ እግዚአብሔር ይመስገን። ለእኛም ደግሞ የክብር ጊዜ አለ፣ የምስጋና ጊዜ አለ። አሜን። እግዚአብሔር አምላክ የተመሰገነ። ስለዚህ ዛሬ የምላችሁ አንድ ነገር ነው። በክርስቶስ ኢየሱስ ጸጋ በርቱ። አሜን። እግዚአብሔር ይመስገን። የእግዚአብሔር ዓላማ ምንድን ነው ካላችሁ፣ እግዚአብሔር ሕዝቡ እንዲበረታ ይፈልጋል። እግዚአብሔር በምንም ነገር እኛ እንድንደክም፣ በድካም ውስጥ ሆነን እየቆዘምን እንድንኖር እግዚአብሔር ያንን አይፈልግም። እንድንበረታ ግን እግዚአብሔር መልእክት በተለያየ ቦታ ላይ ለልጆቹ ለአገልጋዮቹ የመበርታት ቃል ይናገር ነበር። ሐጌን ታወጡልኝና ሐጌ ምዕራፍ 2 እዛ ላይ ደግሞ ትንሽ ቃል አካፍላችኋለሁ እዚሁ ጋር ሀሳብ ጋር የተያያዘ። ሐጌ ምዕራፍ 2 ከቁጥር 1 እስከ 9 ምን ይላል? በሰባተኛውም ወር በ21ኛው ቀን የእግዚአብሔር ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። ለይሁዳ ገዢ ለሰላትያል ልጅ ለዘሩባቤል፣ ለሊቀ ካህናቱ ለኢዮሴዴቅ ልጅ ለኢያሱ፣ ከምርኮ ለተረፈውም ሕዝብ እንዲህ ብለህ ተናገር፣ እንዲህ ብለህ ጠይቃቸው። ይህን ቤት በቀድሞ ክብሩ ሳለ ያየ ከመካከላችሁ ማን አለ? አሁንስ ምን መስሎ ይታያችኋል? ይህ በፊታችሁ ምንም እንዳይደለ የሚቆጠር አይደለምን? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አሁን ግን ዘሩባቤል ሆይ በርታ፣ የሊቀ ካህናቱም የኢዮሴዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የምድሪቱ ሕዝብ ሁሉ በርቱ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ስሩ ይላል ሁሉን የሚገዛ እግዚአብሔር። አያችሁ፣ እግዚአብሔር መጣና በዚህ ጊዜ አሁን የነበሩ ይሄ ያሉበት ጊዜው ምንድን ነው ካላችሁ፣ ቤተ መቅደሱ ተጀምሮ ስራው ቆሟል። ስራው ቆሟል። ተስፋቸው ጨልሟል። በቃ ነገሩ የሚቀጥል አልመሰላቸውም። ተስፋ ቆርጠው በነበሩበት ጊዜ እግዚአብሔር መንፈስ መጣና እግዚአብሔር አምላክ ተመሰገነ። አያችሁ፣ ለዘሩባቤል፣ ለመሪው፣ ለካህኑ፣ ለሕዝቡ እግዚአብሔር በሶስት አቅጣጫ ነው መልእክቱ የመጣው። ሕዝቡን እየመራ ላለው ለዘሩባቤል መጣና በርታ ይለዋል። ሃሌሉያ፣ እግዚአብሔር ይመስገን። ሁኔታው ተስፋ የሚያስቆርጥ ነው። አዎ፣ ግን በርታ። ሃሌሉያ፣ እግዚአብሔር ይመስገን። ለካህኑ ደግሞ መጣና አንተ በርታ፣ እግዚአብሔር ይመስገን። ሁኔታውን አትይ፣ በርታ። ለሕዝቡም ደግሞ መጣና በርቱ፣ እግዚአብሔር ይመስገን። ለምን? እግዚአብሔር ከእናንተ ጋር ነው። ስታዩት የሚሰራ አይመስልም። ስታዩት የሚቀጥል አይመስልም። ስታዩት ተስፋ ሰጭ አይደለም። ነገር ግን እግዚአብሔር ዛሬም ከእናንተ ጋር ነውና ይቀጥላል ይላቸዋል። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ይላል እግዚአብሔር። ከግብፅ በወጣችሁ ጊዜ የገባሁላችሁ ቃል ይህ ነው፣ መንፈሴም በመካከላችሁ ይኖራልና አትፍሩ ይላል። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በቅርቡ አንድ ጊዜ፣ በቅርቡ አንድ ጊዜ እንደገና ሰማይንና ምድርን ባህርንና የብስን አናውጣለሁ፣ ሕዝቦችን ሁሉ አናውጣለሁ፣ የሕዝቦችንም ሀብት ሁሉ ወደዚህ ይመጣል፣ ይህንንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ። አያችሁ፣ ቤተ መቅደሱ መሰራት ቆሟል። ሰዎቹ ተስፋቸው ጨልሟል። መሪው፣ ካህኑ፣ ህዝቡ ልባቸው ሁሉም ነው የወደቁት። በቃ መሪው ዘሩባቤል ልቡ ወድቋል። ካህኑ ኢያሱ ልቡ ወድቋል። ህዝቡም ልባቸው ወድቋል። ስለዚህ መጣና እግዚአብሔር no, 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 no፣ ልባችሁ አይውደቅ፣ እኔ ገና እሰራለሁ ይላል እግዚአብሔር አምላክ የተመሰገነ። እሰራለሁ፣ ብሩ ወርቁ የኔ ነው። ሃሌሉያ፣ እግዚአብሔር ይመስገን። ብሩ ወርቁም የኔ ነው። ነገስታት ቢሆኑ የነገስታት ልብ እንደ ውሃ ፈሳሽ ወደ እግዚአብሔር ዘንድ ነው፣ ወደ ፈለገውም ያዘነብለዋል። ስለዚህ እኔ እሰራለሁ አለ እግዚአብሔር አምላክ ተመስገን።
ይህንን ቤት ይላል ቀጥሎ ስናነበው፣ ብሩ የኔ ነው ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። የዚህን የአሁኑ ቤት ክብር ከቀድሞ ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህ ቦታ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። አያችሁ፣ ቤተ መቅደሱ አሁን ተሰርቶ መቆም ብቻ ሳይሆን ሲሰራ ሲጀመር ራሱ የድሮ የሰለሞን ቤተ መቅደስ ያዩ ሰዎች የአሁኑን ሲያዩት አልገጥም ብሏቸዋል። የድሮ ክብር ሌላ ነው፣ በወርቅ የተሰራ ነው፣ በወርቅ የተለበጠ ነው። የአሁኑ ደግሞ እንደዛ አይደለም። እግዚአብሔር ግን መጣን አይደለም። እናንተ የምታስቡት በወርቅ መሰራቱን ነው ያ የድሮ። አሁን ግን በመንፈሴ እሞላዋለሁ፣ ይህን ቤት በክብር እሞላዋለሁ። አዎ ስታዩት ክብሩ የድሮውን አይመስልም። ነገር ግን የአሁነኛው ክብር ይበልጣል። የድሮው ወርቅ ነው፣ አሁን ግን በመንፈሴ። ሃሌሉያ! እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ዛሬ ነገር አለፈ የምትሉ ሰዎች፣ የድሮ ነው እንጂ አሁን የታለ የምትሉ ሰዎች፣ ዛሬም እግዚአብሔር አልደከመም። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። እግዚአብሔር ይመስገን ይሰራል። ዛሬም ያ እግዚአብሔር ይመስገን ከቀደመው ይልቅ የአሁነኛው ክብር ይበልጣል። ሃሌሉያ። የዚህ የአሁኑ ቤት ክብር ከቀድሞ ቤት ክብር ይልቅ ይበልጣል ነው የሚለው። እግዚአብሔር ይበልጣል ካለ ይበልጣል። ስለዚህ ከቀድሞው ክብር ይልቅ የሁለተኛው ቤት ክብር ይበልጣል። እግዚአብሔር አምላክ የተመሰገነ። ሃሌሉያ። እግዚአብሔር በፊት ለፊታችን ባለው ዘመን የሚሰራበት ጊዜ እግዚአብሔር ይመስገን ከዚህ በፊት ከሰራው ይበልጣል። እግዚአብሔር የበለጠ ነገር አለው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእግዚአብሔር ቃል በአዲስ ኪዳን ላይ ትዝ ይላችኋል አይደለ? ናትናኤል ጌታ ኢየሱስ ክርስቶስን ከበለስ በታች በነበርክ ጊዜ አየሁህ አለው። ገና ገና ስምዖን ሳይጠራ ከበለስ በታች እያለ አየሁህ አለው። እና ስምዖን ነው የጠራው፣ I think እንደዛ ይመስለኛል። እና ናትናኤል ደግሞ በቃ የእግዚአብሔርን ነገር እያንሰላሰለ የታለ የአባቶች የተናገሩት እያለ የሚያስብ ሰው ነበር። እና እንደዛ ከበለስ በታች ገና ሳይጠራ አየሁ ስላለው ተገርሟል። ተገርሟል እና አንተ የእስራኤል መምህር ነህ፣ አንተ የእስራኤል ንጉሥ ነህ አለው። አይ እንደዚህ ስላልኩ ተገረምክ? ገና በሰው ልጅ ላይ መላእክት ሲወጡና ሲወርዱ ታያለህ። ሃሌሉያ! እግዚአብሔር ገና ከዚህ የሚበልጥ ታያለህ፣ ገና ታያለህ። እግዚአብሔር አምላክ ተመስገን። ጌታ የበለጠ ነገር ያሳየናል። እግዚአብሔር ክብር አለው። እግዚአብሔር ስም የተባረከ። ገና ከዚህ የሚበልጥ ታያለህ። ስለዚህ እግዚአብሔር ሁል ጊዜም ቢሆን የበለጠ ነገር ነው ያለው። በዚህም ቦታ ደግሞ አሁን ባነበብነው በሐጌ ላይ ማለት ነው። ከዚህኛው ከቀደመው ቤት ክብር ይልቅ የሁለተኛው ቤት ክብር ይበልጣል። እግዚአብሔር ዛሬ ግን መጀመሪያ ግን የሚፈልገው የእነሱ ልብ እንዲበረታ ነው። ስራ የሚሰራው ሰው ሲበረታ ነው። ዛሬም እዚህ ላላችሁ ልባችሁን አበርቱ ነው የምለው። ለምትሰሙኝም ልባችሁን አበርቱ። እግዚአብሔር የእኛ ልብ ሲበረታ ያን ጊዜ የሚሰራው ስራ አለው። የእግዚአብሔር ስም የተባረከ። በርቱ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አሁን ግን ዘሩባቤል ሆይ በርታ፣ የሊቀ ካህናቱ የኢዮሴዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የምድሪቱ ሕዝብ ሆይ በርቱ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር እንድንበረታ ሰላማችን የተጠበቀ እንዲሆን ይፈልጋል። መጨረሻው የሚናገረው እግዚአብሔር በዚህ ቦታ ሰላምን እሰጣለሁ ነው። ሰላም ከእግዚአብሔር ዘንድ ነው። ሰላምን ይሰጣል። እግዚአብሔር ይመስገን። ሰላማችን የተጠበቀ እንዲሆን የእግዚአብሔር ሐሳብ ነው። ሰላማችን የተጠበቀ እንዲሆን ሰላምን እሰጣለሁ። ጌታ ምን ይላቸው ነበር? ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ዓለም የሚሰጠው በምን አይነት ሰላም ነው? በገንዘብ አንዳንድ ነገሮች ሲስተካከሉ ያ ነገር ደግሞ ተመልሶ የሚፈርስ ነው። ገንዘብ ተገኝቶ ገንዘብ ይጠፋል። የሆነ ነገር ሆኖ የሆነ ነገር ይሆናል። ነገር ግን ጌታ የሚሰጠው ሰላም እግዚአብሔር ይመስገን ዘለቄታ ያለው ሰላም፣ የሚያሳርፍ ሰላም፣ ደስታ የሚሰጥ ሰላም ነው። ስለዚህ እግዚአብሔር አምላክ የተመሰገነ ይሁን። ዛሬ መልእክት ምንድን ነው? ልባችሁ ይበርታ፣ ሰላማችሁ ይጠበቅ። እንጸልያለን።